በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። እንደምን ዋላችሁ? እንደምን ሰነበታችሁ? ምሕረቱ ብዙ የሆነ በቸርነቱ የሰበሰበን እግዚአብሔር ስሙ የተመሰገነ ይሁን። ርዕሳችን መጠራታችሁን ተመልከቱ። አንደኛ ቆሮንቶስ ምዕራፍ 1 ቁጥር 26። ወንድሞች ሆይ መጠራታችሁን ተመልከቱ። እንደ ሰው ጥበብ ጥበበኞች የሆኑ ብዙዎች፣ ኃያላን የሆኑ ብዙዎች፣ ባላባቶች የሆኑ ብዙዎች አልተጠሩም። ቅዱስ እግዚአብሔር አብ፣ ቅዱስ እግዚአብሔር ወልድ፣ ቅዱስ እግዚአብሔር መንፈስ ቅዱስ አንድ አምላክ እናመሰግንሃለን። ቸርነትህ በዝቶልን ለዚህ ስለደረስን፣ መግቦትህ በዝቶልን ቃልህን ከሰማይ ስለላክልን፣ በድንቅ ጥበቃ መርተህ እዚህ ስላደረስከን ተመስገን። ጌታ ሆይ የቃልህን ደጅ ክፈትልን። አንተን በማመን እስከ መጨረሻይቱ ሕቅታ ድረስ አጽናን። ጌታ ሆይ የምንናገርበትን ጥበብ የምንሰማበትንም አቅም ከጸባኦት ላክልን። በአንዱ ልጅ በኢየሱስ ክርስቶስ በእርሱ ያለ ክብር ጽን ላንተ ይገባሃል። ከመንፈስ ቅዱስም ጋር ትክክል የሚሆን ዛሬም ዘወትርም ለዘላለሙ አሜን። አንደኛ ቆሮንቶስ ለተግሳጽ የተጻፈ መልእክት ነው። እግዚአብሔር መምህር ነውና ልጆቹን ያስተምራል። እግዚአብሔር አባት ነውና ልጆቹን ይገስጻል። እግዚአብሔር ንጉሥ ነውና ልጆቹን ይቀጣል። የእግዚአብሔር መምህርነቱ፣ አባትነቱ፣ ንጉስነቱ በፍቅር የተቃኘ ነው። እግዚአብሔር ያለ ፍቅር አስተምሮ አያውቅም። እግዚአብሔር ያለ ፍቅር ገስጾ አያውቅም። እግዚአብሔር ያለ ፍቅር ቀጥቶ አያውቅም። የቆሮንቶስ ምዕመናን ከእግዚአብሔር ልብ አልወጡም። እግዚአብሔር ግን ከእነርሱ ልብ እየተንሸራተተ ነው ያለው። እነዚህ ምዕመናን እግዚአብሔር ደስ በማይሰኝበት ልዩ ልዩ የስጋ ድክመት ውስጥ ቢገኙም ዛሬም እግዚአብሔር በተስፋ ይጠብቃቸዋል። ስለዚህም በጌታችን በኢየሱስ ክርስቶስ በተከበረላቸው ርስት ላይ ሆነው ነው የሚገሰጹት። በጌታችን በኢየሱስ ክርስቶስ የተከበረልን ርስት ምንድን ነው? ጽድቃችን ነው። በጌታችን በኢየሱስ ክርስቶስ የተከበረልን ርስት ምንድን ነው? ቅዱሳን መባላችን ነው። በእያንዳንዱ ምዕራፍ ላይ በስህተት የሚገኙትን እነዚህን የቆሮንቶስ ምዕመናንን ጌታ መናገር ሲጀምር ቅዱሳን እያለ ይጠራቸዋል። ስለ ራሳቸው ቢጎድሉም ስለ እርሱ ግን ዛሬም በስፍራው ላይ ናቸው ያሉት። እግዚአብሔርን ከተቀበልነው ጊዜ ይልቅ እግዚአብሔር የተቀበለን ጊዜ ይበዛል። በእግዚአብሔር ቤት ውስጥ የምንኖርበት ዋስትናችን እሱ መታመኑ እንጂ እኛ ማመናችን አይደለም። እኛ ተንሸራተን የማናበቃ ነን። እኛ በመኖር ውስጥ የምንናወጥ ሳይሆን ለመናወጥ የምንኖር ነን። የጸና ዙፋን ያለው እሱ ግን ዕለት ዕለት ይቀበለናል። ሁል ጊዜ ይመክረናል።
ሲመክረን ትላንትና እንዲህ ብያችሁ ነበረ ከሚል ተነስቶ አይደለም። እግዚአብሔር ያለ እሮሮ ይመክራል። ትላንትና እንዳልነገረን አድርጎ ዛሬ በአዲስነት ይነግረናል። ከማንም ይልቅ ብርታታችን ደስታው የሱ ነው። ከማንም ይልቅ ውድቀታችን ሐዘኑ የሱ ነው። በሕይወት ላይ የኛ የደካሞቹ ፉከራ ምንድን ነው? ምንም ብንዝል የእግዚአብሔር ዕዳ ብቻ ነን። የማንም ዕዳ አይደለንም። ምንም ብንደክም ዕዳነታችን የእርሱ ነው። ስለዚህ እግዚአብሔር ደጁን በፍጥረቱ ላይ ስለማይዘጋ በየዕለቱ ይቀበለናል። ከእግዚአብሔር ጋር ያለን የግንኙነት መሰረቱ የገዛ ፍቅሩ ነው። ከእግዚአብሔር ጋር ያለን ግንኙነት መሰረቱ የገዛ ታማኝነቱ ነው። ይሄንን ባሰብን ጊዜ ልባችን ይበረታል። ወገኖቼ ክርስትና በእኛ ማንነት ላይ ቢመሰረት ኖሮ ያን ጊዜ አቁመነው ነበረ። ስንናወጥ የማይናወጥ ክርስትና ተቀብለናል። ስንደክም የማይደክም ፍቅር ተቀብለናል። አዎ በእግዚአብሔር ቤት ለመኖር ዋስትናችን ፍቅሩ ነው። እኛ ጠዋት ለማታ ማንገኝ ነን። እኛ ቋሚ የሆነ አድራሻ የሌለን ሰዎች ነን። እኛ የቤት ቁጥር የሌለን ሰዎች ነን። ባለ አድራሻው ጌታ ግን ዕለት ዕለት ይቀበለናል። የጸና ዙፋን ያለው ጌታ ዕለት ዕለት ይቀበለናል። ስለዚህ የቆሮንቶስ ቤተክርስቲያንን ጌታ በያዘላት ወንበር ሆኖ ተመለሽ ይላታል። ወደ ርስቷ የሚመልሳት ወንበር አስለቅቆ አይደለም፣ ወንበሯን አስጠብቆ ነው። እግዚአብሔር ይመስገን። ምንድነው የጎደልንበት ነገር? ምንድነው የበረድንበት ነገር? ምንድነው ያንቀላፋንበት ነገር? ምንድነው ያቆምነው መልካም ተግባራችን? ርስት ለማስመለስ አይደለም ንስሐ የምንገባው፣ በርስታችን ላይ ለማበብ ነው። እግዚአብሔር ይመስገን። የቆሮንቶስ ቤተክርስቲያን የነበረችበት አንዱ ፈተና መለያየት ነው። የቡድንተኝነት ስሜት በቤተ ክርስቲያኒቱ ውስጥ ነግሶ ነበረ። አንደኛው ወገን እኔ ጳውሎስ ነኝ ይላል። አንደኛው ወገን እኔ ኬፋ ነኝ ይላል። አንደኛው ወገን እኔ አጵሎስ ነኝ ይላል። አንደኛው ወገን ደግሞ እኔ የክርስቶስ ነኝ ይላል። የተነቀፈው የጳውሎስ ነኝ ማለት ብቻ አይደለም፣ የቡድን ስሜት ያለበት የኢየሱስ ነኝ ማለትም እሱም ተነቅፏል። አገልጋዮቹ እኛ የእናንተ ነን አላሉ። ህዝቡ ነው እኔ የጳውሎስ group ነኝ፣ እኔ የኬፋ ቡድን ነኝ፣ እኔ አጵሎስ ነኝ የሚለው። ብዙ ጊዜ ምዕመናንን ስለሚከፍሉ አገልጋዮች ነው የምንሰማው። አገልጋዮችን ምዕመናን ሊከፍሉ ይችላሉ። የማይታዘዙ ምዕመናን መሪዎቻቸውን ሳይቀር የመዋጥ አቅም አላቸው። ሙሴ ከጥሪው የተፈናቀለው በምዕመናኑ ነው። ጌታችን ኢየሱስ ክርስቶስ የሞተበትን መስቀሉን ስናየው አቅጣጫው ወደ ላይ ብቻ አይደለም፣ ወደ ጎንም ነው። እርሱ ከአባቱ ጋር ሊያስማማን ብቻ አልሞተም፣ ከጎረቤቶቻችንም ጋር ሊያስማማን ነው። ስለዚህ የጌታችን የኢየሱስ ክርስቶስ የመስቀሉ ትሩፋት ከእግዚአብሔር ጋር ባለ ህብረት መሆን ብቻ አይደለም፣ ከምዕመናን ጋር ባለ ህብረት መሆን ነው።
እግዚአብሔር ጋር ታርቄያለሁ ብለን ከክርስቲያኖች ጋር ፍቅር ከሌለን፣ ህብረት ከሌለን የሞቱን አንዱን ዓላማ ሰርዘናል ማለት ነው። ልብ አድርጉ። በሰማይ ቤት የቤት ቁጥር የለም። አንድ መቅደስ ነው ያለው። ወደ ሰማይ ከመሄዳችን በፊት ሰማይ ወደ ኑሯችን መምጣት አለባት። ሰማይ ህብረት ነው። ዛሬ ህብረትን መለማመድ አለብን። ሰማይ ፍቅር ነው። ዛሬ ፍቅርን መለማመድ አለብን። ስለዚህ ሐዋርያው ለነኚህ ለሚከፋፈሉ ምዕመናን መጠራታችሁን ተመልከቱ። ዛሬ እኔ አጵሎስ ነኝ፣ ዛሬ ጳውሎስ ነኝ፣ ዛሬ ኬፋ ነኝ ትላላችሁ። መጠራታችሁን አስተውሉ። ቀድሞ ወገን አልነበራችሁም። ዛሬ ወገን ስታገኙ መከፋፈል ለምንድን ነው የሚያምራችሁ? መጠራታችሁን ተመልከቱ። እግዚአብሔር እናንተን የጠራው ሰው አጥቶ አይደለም፣ ሰው ሊያደርጋችሁ ነው። ያንን የመጀመሪያውን ዘመን ፍቅር አስቡ። እግዚአብሔር እናንተን ያገኘበትን የማይመቸውን ዘመን ከሞት አስመልጧችሁ አትርፏችሁ የራሱ አድርጓችሁ የነበረ ያንን ዘመን አስቡ። ያንን ዘመን ስታስቡ ከአንድነት ውጭ ምንም አይሰማችሁ። መጠራታችሁን ተመልከቱ። ያንን የድሮውን ፎቶግራፍ እስቲ ያገላብጡ። የእጮኝነት ዘመን አልበማችሁን ግለጡት። እንዴት ትዋደዱ እንደነበረ፣ እንዴት ትፋቀሩ እንደነበረ፣ እንዴት ትደማመጡ እንደነበረ ከኔ ጋራ የነበራችሁን ያንን የልጅነት ዘመን የመጠራት ዘመን ፍቅራችሁን አስቡ። ጌታ እኛን የጠራበትን ያንን ዘመን እስቲ እናስበው። እሱ ባያገኘን ኖሮ ቀናት ለመኖር እንኳ ትንፋሻችን የተቋረጠበት ዘመን ነበር። ከሞት አምልጦ የመጣ ሰው በእግዚአብሔር ቤት ውስጥ ህብረትን እንዳይገድል፣ ገመድ ተበጥሶለት የመጣ ሰው በእግዚአብሔር ቤት ፍቅርን እንዳያንቃት እያስጠነቀቀን ያለው። ሰውየው እርቦት እርሻ ውስጥ ገባ። እሸቱን እያጨደ ከነገለፈቱ መብላት ጀመረ። ትንሽ ከቆየ በኋላ እየጠረጠረ መብላት ጀመረ። ከዚያ በኋላ ደግሞ እየፈረፈረ መጣል ጀመረ። ባለቤቱ ለካ ያየው ነበረ። ወንድሜ ሆይ አለው፣ እንደ መጀመሪያውም እንደ መጨረሻውም ሳይሆን እንደ መካከሉ ብላ አለው። ወደ እግዚአብሔር ቤት ስንመጣ የነበረን አክብሮት፣ የነበረን ፍርሃት፣ የነበረን ሰቀቀን ወገኖቼ እንደ መጀመሪያውም ሳይሆን እንደ መጨረሻውም ሳይሆን እንደ መካከሉ መብላት አለብን። እንደ መካከሉ መብላት አለብን። እግዚአብሔርን እያከበርን፣ ቃሉን እያከበርን፣ አገልጋዮችን እያከበርን እንደ መካከሉ መኖር አለብን። መጠራታችሁን ተመልከቱ። እግዚአብሔር ሰው አጥቶ እኛን አልጠራንም፣ ሰው ሊያደርገን ነው። እግዚአብሔር ያግዘናል እንጂ አናግዘው። ከምናስፈልገው ይልቅ እግዚአብሔር እኛን ያስፈልገናል። ወገኖቼ አቅም ሊሆነን ጠራን እንጂ አቅም ሊያገኝ አልጠራንም። መጠራታችሁን ተመልከቱ። በዘመናት ሁሉ እግዚአብሔር የሰው ልጆች ከፍቅራቸው ሲባረዱ፣ ከህብረታቸው ሲቀዘቅዙ፣ በቤቱ ያለ ቅዱስ ፍርሃት ሲመላለሱ የመጀመሪያውን ዘመን የሚያስታውሰው ዘዳግም 32 ቁጥር 10ን ስታነቡ በመጨረሻው ዘመን ላይ ሙሴ ሕዝቡን ሊባርክ ሲል የተናገረውን ቃል ታገኛላችሁ። ወደ በረከት ምድር እየተቃረቡ ነው ያሉት። እግዚአብሔር ያለውን ተስፋ ሊፈጽምላቸው ጊዜው ቀርቧል። ሙሴ ግን የመጀመሪያውን ዘመን አስታወሳቸው። እናንተን እግዚአብሔር ያገኛችሁ በምድረ በዳ በጥማት ስፍራ የነፋስ ጩኸትም ባለበት ነው አላቸው። ስለዚህ እስራኤል በእግዚአብሔር እንዳይኮሩ የመጀመሪያውን ዘመን አስታወሳቸው። በረሃ ድምፅ የሌለበት፣ በረሃ ጥማት ያለበት፣ የንፋስ ፉጨት ያለበት ውድማ፣ በመከራ መበጠር መንጠርጠር፣ እዚያ ነው እግዚአብሔር ያገኛችሁ እንዳትረሱ። በሌላ ስፍራ ላይም አንተም በግብፅ ስደተኛ ነበርክና ስደተኞችን ውደድ። ዛሬ ያልገባቸው ሰዎች ካገኛችሁ እኛ ያልገባን ዘመን ነበረ። ዛሬ የሚያደክሟችሁ ሰዎች ከገጠማችሁ እኛ ስንቱን አገልጋይ አዝለነዋል፣ ስንቱን መካሪ አድክመነዋል። ዛሬ በእግራችን ብንራመድም ብዙ ዘመን ባንቀልባ ነበርን። አትርሱ። ምክንያቱም ሰው የመጣበት ከጠፋው የሚሄድበት ይጠፋዋል። የመጣችሁበትን አትርሱ። እግዚአብሔር ለእናንተ የራራበትን በብዙ ትዕግስት እናንተን ያሳደገበትን እስኪገባችሁ እንኳ ከአስተማሪና ከቃላት እንኳ የተጠነቀቀበትን ዘመን አትርሱ። ኦ እግዚአብሔር ይርዳን፣ ማስተዋል ያድለን ወገኖቼ። እኛ የምንለው ነገር አለ፣ ካልደፈረሰ አይጠራም። እግዚአብሔር ያደፈረሰው ነው የሚጠራው። ሰው ያደፈረሰው እንደደፈረሰ ነው የሚቀረው። ለማደፍረስ ብለን ያደፈረስነው አይጠራም። በጊዜው ከደፈረሰ ይጠራል። መጠራታችሁን ተመልከቱ። እግዚአብሔር ዳዊትንም እንደዚህ ነው ያለው በሁለተኛ ሳሙኤል ምዕራፍ 12 ላይ ዳዊት አሁን ባለ ዙፋን ሆነ። የእረኝነት መንገድ ምንም ቢጓዙበት ቤተ መንግስት አያደርስም። የእረኝነት መንገድ ምንም ቢጓዙበት ባለ ከብት ነው የሚያደርገው። እግዚአብሔር ያለ መንገዱ ያደርሳል። እግዚአብሔር ይመስገን። እሱ እናንተን ይፈልጋችሁ እንጂ አዎ መንገድ አያጥረው። ሳኦልን ታስታውሱ የለ አህያ ፍለጋ ወጥቶ ንግስና ተቀብሎ ተመለሰ። የኛ ተቃራኒው እንዳይሆን እግዚአብሔርን ፍለጋ ወጥተን አህያ ይዘን እንዳንመለስ። እግዚአብሔር ያላሰቡትን ይቸራል። ስለዚህ ዳዊት ዛሬ ነፍሰ ገዳይ ሆነ፣ ትላንት ለሞት የሚፈለግ ሰው፣ ዛሬ የሰው ሚስት የሚቀማ ሆነ፣ ትላንት የሚነጠቅ ሰው። እግዚአብሔር ግን ምን አለው? አዎ ትላንትና ሳኦል ያሳድድህ ነበረ፣ ትላንት እረኛ ነበር ከረሳኸው ያለው። ዳዊት ያለበት ሁኔታ ጠፋው። ብልጥግናው የበደል ምክንያት ሆነው። ስለዚህ እግዚአብሔር ያንን ዘመን አስታወሰው። እግዚአብሔር የመጣንበት መንገድ ሲጠፋን ያስታውሰናል። ትላንትና እንደዚህ ነበራችሁ፣ ይሄንን ታሪክ ነው የለወጥኩት፣ ይሄንን ማንነት ነው ለክብር ያበቃሁት። ከእናንተ ይልቅ የሚሻሉ ነበሩ፣ እነሱ አልተጠሩም። ከእናንተ ይልቅ ነገር የሚገባቸው ነበሩ፣ እነሱ አልተጠሩም። ነገር ስለሚገባን ክርስቶስ አልገባንም።
ጌታ ራሱን ስለገለጠልን ብቻ ነው። ምን የምንመካበት ነገር አለ ወገኖች? እገሌ ያመነ ያላመነ፣ እገሌ የበራለት ያልበራለት ለማለት ምን አለን ወገኖቼ? ያለን ጌታ ብቻ ነው። እውነተኛ ትምክህት፣ ከእግዚአብሔር የሆነ ትምክህት ትሁትና እንድናለቅስ ያደርገናል። ከራሳችን ምንም እናጣለን። የኛ ዋጋ እግዚአብሔር መሆኑ ይገባናል። በርህራሄ ለማስተማር፣ በርህራሄ ለመምከር፣ በርህራሄ ሰዎችን ለመቀበል መንገዱ እንዴት እንደተጠራን ማሰብ ማወቅ ነው። ወንድሞቼ ሆይ መጠራታችሁን ተመልከቱ። ወንድሞቼ ሆይ መጠራታችሁን ተመልከቱ። ተመልከቱ ነው የሚለው። አንድ ስዕል እንድናስታውስ ነው የሚነግረን። የተጠራንበትን ዘመን ልክ የሌለው አለማወቅ፣ ልክ የሌለው ቀቢጸ ተስፋ፣ ልክ የሌለው ጨለምተኛነት እግዚአብሔር እዛ ቦታ ነው ያገኘን። ለትምክህት የማይረዳ ቦታ፣ ለማውራት እንኳን የሚያሳፍር ቦታ፣ ያንን ያየነው ወገኖቼ እንደዛ የእርሻው ባለቤት እንደ መጀመሪያውም አይደለም እንደ መጨረሻው እንደ መካከሉ ብላ ምንም ይሁን የሚያጽናና ቃል ብቻ ይሁን ብለን ነበረ። እግዚአብሔር ግን ምንም ይሁን ብሎ አልሰጠንም። ንጹህ ምንጭ አጠጣን። ምንም አይነት ሃይማኖት ይሁን ብቻ ልረፍ ነበር ያልነው። እግዚአብሔር ግን ሊታመን የሚገባውን አሳየን። ያንን ያየ ሰው እንደ መጀመሪያውም አይደለም እንደ ሶስተኛውም አይደለም እንደ መካከሉ ብላ እንደ መካከሉ እየጠረጠርን ልንበላ ይገባናል። ጌታ እኛን ያገኘባት ያቺ የመጨረሻ ሰዓት፣ ጌታ ከኛ ጋር የተገናኘባት ያቺ ቁርጥ ጊዜ ለትህትና ለእንባ አንገትን ለመድፋት ለምስጋና እንጂ ለስጋ ትምክህት አትረዳ። መጠራታችሁን ተመልከቱ። አዎ ባላባቶች የነበሩ ምሁራን የነበሩ እነሱ አልተጠሩም። ይሄንን መጠራት አለማስተዋል ነው በእግዚአብሔር ቤት ውስጥ ቡድን የሚፈጥር አንጃ የሚያበጅ። ይሄንን የመጀመሪያ መጠራት አለመረዳት ነው በእግዚአብሔር ቃል ላይ አቃቂር የሚያወጣ። ይሄንን የመጀመሪያ መጠራት አለማስተዋል ነው። የደገፉንን እንድንገፋ የሚያደርግ ይሄንን የመጀመሪያ መጠራት አለማስተዋል ነው። ወገኖቼ እንኳን በመጽሐፍ ቅዱስ ሂደት አይደለም በተፈጥሮ ሂደት ውስጥ ጉርምስና ክፍል የለውም፣ ስርዋጽ ነው። ጨቅላነት፣ ሕፃንነት፣ ልጅነት፣ ወጣትነት፣ ጎልማሳነት ነው ያለው። ጉርምስና አጉል ጠባይ ነው። መንፈሳዊ ልጅነት ሊኖር ይችላል። መንፈሳዊ ጉርምስና ግን ሊኖር አይችልም። ይሄ ብልግና ነው። ይሄ አለማስተዋል ነው። ይሄ ገደብ የለሽ መሆን ነው። ብቻ መጠራታችሁን ተመልከቱ። ወንድሞች ሆይ መጠራታችሁን ተመልከቱ። መጠራታችንን ስናስተውል እግዚአብሔር ከምን ቦታ እንዳነሳን እንዴት ዋጋ እንደሆነን ሲገባን ወደፊት ለመራመድ ጉልበት እናገኛለን ወገኖቼ። አለበዛ እንርመጠመጣለን፣ አለበዛ እንጎዳለን። ብዙ ጥበበኞች ነበሩ።
ብዙ አዋቂዎች ነበሩ፣ ብዙ አስተዋዮች ነበሩ፣ ብዙ የደከሙ ሰዎች ነበሩ። በተለያየ መንገድ እግዚአብሔርን የሚፈልጉ ብዙዎች ነበሩ። ከነኛ ሁሉ ተለይተን የተጠራ ነው። እግዚአብሔርን የሚማርክ ነገር ስለተገኘብን አይደለም፣ ያለ እሱ የሚቀበለን ስላልተገኘ ነው። ጳውሎስ ይህንን የተረዳው ጌታ በእኔ ላይ ምሕረቱን ያበዛው የኃጢአተኞች ምን ስለሆንኩ ነው? ዋነኛ ስለሆንኩ ነው። ለምን ጳውሎስን የተቀበለ ጌታማ እኔን ይቀበለኛል ተብሎ መማሪያ እንደሆነ ነው ሐሳቡ። አዎ ወገኖቼ፣ ጳውሎስን የተቀበለ እኔን ይቀበለኛል ብሎ እግዚአብሔር በእኔ ምሕረትን ሊያስተምርብኝ ይቅርታን ሊያስተምርብኝ ነው የጠራኝ ካለ እኛማ ምን ቦታ ወገኖቼ፣ ለትህትና እንኳ ቦታው ተይዞብናል። እግር ማጠብ ብትሉ ኢየሱስ ይዞብናል። ጭንጋፍ እንዳትሉ ጳውሎስ ይዞብናል። አመድ እንዳትሉ አብርሃም ይዞብናል። ምን ቦታ አለን ወገኖች? ትሁት ለመሆን እንኳ ቃላት የለንም። እኛ ትንሽ ነን፣ ያመንነው ትልቅ ነው። ዋጋችን ክርስቶስ ነው። ዋጋችን የዛሬው ንቃታችን የዛሬው እውቀታችን አይደለም፣ አይደለም። አብርሃም አምስት ነገስታትን በቤት ሎሌ ካሸነፈ በኋላ እግዚአብሔር ዋጋ ታላቅ ነው አለው። ዋጋ በጦር ሜዳ ውሎ ማሸነፍ አይደለም። አምስት ነገስታትን በ318 ሎሌ ማሸነፍ አይደለም። ዋጋህ ሌላ ነው። በትንንሽ ድል እንዳትቀር፣ ባናሳ ድሎች እንዳትቀር፣ ዋጋ እኔ ነኝ። አውቀን ሊሆን ይችላል ዛሬ እግዚአብሔር ይመስገን። እግዚአብሔር አለማወቅንም እንደ ትላንት ያሳልፋል። ግን ዋጋችን እውቀታችንም አይደለም። ዛሬ በርትተን ሊሆን ይችላል። ጎበዝ ጸሎተኞች ሆነን ሊሆን ይችላል። በጣም ጥሩ ነገር ነው። ዋጋችንም እሱ አይደለም። ዋጋችን ሳያፍርብን እርቃኑን የተሰቀለው ኢየሱስ ክርስቶስ ነው። ዋጋችሁን አሳንሳችሁ እንዳትጠሩ። በበግና በፍየል ደም አልተዋጀንም፣ ከወርቅና ከብር በሚከብረው በክርስቶስ ደም ነው። ስለዚህ የምንመካበት የስጋ ነገር አይደለም ወገኖቼ፣ የምንመካበት መንፈሳዊ ጸጋ እንኳ የለም። ይልቁንም በዚህ በጸጋው ዘመን ያለን ሰዎች ከተመካን ጸጋን ነው የምንክደው። ጸጋ ጸጋ ነዋ። ጸጋ የማይገባ ደግነት ነዋ። መጠራታችሁን ተመልከቱ። እግዚአብሔር ከአመድ አንስቶ ወርቅ እንዳለበሳችሁ ካለማወቅ አሻግሮ በቤቱ እንዳቆማችሁ አስቡ። ስለዚህ እንደ መጀመሪያውም እጅግ መፍራቱን እንደ ኋላም መዳፈሩ ቆሞ እንደ መካከሉ በስርዓት መኖር ይገባል ወገኖቼ፣ ይገባል። እግዚአብሔር በመጨረሻው ቀን የሚፈልገው የመጀመሪያውን ቀን እምነታችንን ነው። ያንን የሕፃንነት እምነታችንን፣ ያንን ለጋ ፍቅራችንን፣ ያንን ልዩ መሰጠታችንን፣ ያንን ጠዋት ማታ ፊቱን መፈለጋችንን፣ ያንን ቃሉን መራባችንን እሱን ነው እግዚአብሔር የሚፈልገው። ስለሚጎልብን አይደለም እየነገረን ያለው፣ ስለሚጎልብን ነው። ስለሚጎልበት አይደለም፣ ስለሚጎልብን ነው እግዚአብሔር የሚነግረን። እግዚአብሔር ያለ እኛ ነበረ፣ እኛ ግን ያለ እሱ አልነበርንም። ያለ እሱም አንኖርም። ስለዚህ ጌታን ለምነን ነው ቃሉን የሰማነው። ዛሬ እየተለመን መስማት የለብንም፣ ነውር ነው። ጌታን ቀሚሱን ይዘን አልለቅህም ብለነው ነበረ።
ዛሬ ያዙኝ እያለ ጌታ ሊመክረን አይገባም ወገኖቼ። ለምነን እየታከምን ለምነን ቃሉን መስማት ነበረብን። ከፍለን እየተማርን ደጅ ጠንተን መማር ነበረብን። ወገኖቼ ቦታ ተለዋውጠናል። ለማኙ ተለማኝ፣ ተለማኙ ለማኝ ሆኗል። እግዚአብሔር እድል ነው የሰጠን። እድል ነው፣ ቃሉ እድል ነው ወገኖቼ። አገልጋዮች እድል ናቸው ወገኖቼ። ህብረት እድል ነው። የእግዚአብሔር ገበታ እድል ነው። እድል ይታጠፋል። በነፃ የተቀበልነውን ነገር ካጣነው በኋላ በዋጋ እናገኘውም። ነፃ የሆነው ርካሽ ስለሆነ አይደለም፣ ዋጋ ስለማይተመንለት ነው። መጠራታችሁን ተመልከቱ። አስተውለን ይሆን? ገብቶን ይሆን ወገኖቼ? ያ ከገባን ትሁት ነው የምንሆነው። ያ ከገባን ደረታችንን አንነፋም፣ ደረታችንን እንሰጣለን ለጌታ። ጎበዝ ክርስቲያን ከተወዳደረም በህይወት ነው የሚወዳደረው፣ በእውቀት አይወዳደርም። ምን አውቀን፣ ምን ገብቶን፣ ምን ኖረን ባገለገለን ጌታ ፊት አገልግሎታችን በጣም ውዳቂ ነው። በፍቅሩ ፊት ፍቅራችን የጥላቻ ያህል ነው፣ በጣም ትንሽ ነው። እንኳን በድካማችን ልንኮራ አይደለም ወገኖቼ፣ በእሴቶቻችንም እንኳን ልንኮራ አይገባንም። ትንሽ ነው። ሁሉ የኛ ቢሆን እንኳ ለአንድ ሰዓት ፍቅሩ ዋጋ አይሆንም፣ ክፍያ አይሆንም። ሁሉ የኛ ቢሆን መጠራታችሁን ተመልከቱ። ታዲያ ለዚህ ጌታ ነው 5 ደቂቃ ቃሉን ለማንበብ ጊዜ ያጣ ነው ወገኖቼ። ከመንፈሳዊ ዲሲፕሊን የተፈናቀል ነው መጠራታችንን ስለረሳን ነው። መቃብሬ ቤት ይሁን ብለን የጀመርነው። ስለዚህ ማስተዋል አለብን። መጠራታችንን እንድንመለከት እግዚአብሔር ያሳስበናል ወገኖቼ። ያቺ ጥለናት የመጣነው ዓለም በእግዚአብሔር ቤት መኖር ከጀመርን በኋላ ጠባዋን አልቀየረችም፣ ብሶባታል። እንደውም እግዚአብሔርን ፈርተን እንጂ አስፈራርተን መኖር የለብንም። አልማርም ልንል አንችልም። አልጸልይም ማለት አንችልም። ለኛ ነው ጥቅሙ። ለራሱ የሚያስተምር አስተማሪ የለም በእግዚአብሔር ቤት ውስጥ። ለሰው የሚያስተምር የለም፣ ለራሱ ነው። ለሰው የሚማርም የለም፣ ለራሱ ነው። ለእኔ ነው ማለት አለብን። መጠራታችሁን ተመልከቱ፣ ተመልከቱ ወገኖቼ። ቤተ ክርስቲያን አንገት የሚሰጥ ሰራዊት በምትፈልግበት ዘመን ላይ ጊዜ የሚሰጥ ካጣች አስቸጋሪ ነው። ሕይወቱን የሚሰጥ ሰራዊት በሚፈለግበት ዘመን ላይ ገንዘቡን የሚሰጥ ከጠፋ አስቸጋሪ ነው። ጊዜውን አልመጠነም መሰጠታችን፣ ጊዜውን አልመጠነም አኗኗሯችን። ጌታ ሊመጣ ነው። ስለዚህ ወገኖቼ በርቱ፣ ልባችሁን በጌታ በርቱ፣ ጨካኝ ሁኑ። እንደ መጀመሪያው ቀን ፍቅራችሁ፣ እንደ ልጅነት ፍቅራችሁ ተመላለሱ። እግዚአብሔር ይርዳን።
አሜን።
ሕፃን ልጅ ከቤት አላስወጣም ብሎ ነው የሚያለቅሰው አይደለ? ወላጆች ተደብቀው ይወጣሉ። ካደገ በኋላ ደግሞ ወላጆች ናቸው የሚፈልጉት። በስልክ ይፈልጋሉ፣ በአካል ይፈልጋሉ። ሲያመሽ ዱላ ይዘው ይጠብቃሉ። በልጅነት እሱ አልለቅም ይላል። በጉርምስና ደግሞ ወላጆች አልለቅም ይላሉ። ያልተገናኘ ፍቅር አስቸጋሪ ነው። አዎ ወገኖቼ አልለቃችሁም ብሎናል። አልለቅህም እንበለው።
አለቀ። ምን በለው ምን እንሰጠዋለን ለዚህ ጌታ? ይሄን ብላሽነታችንን ካላስረከብ ነው። ገጥመ ገጣጥመ ተጠቀምበት። ጌታ ሆይ እኔ ኃጢአተኛ ነኝ ከኔ ራቅ ነው ያለው ጴጥሮስ አይደል ያለው? እኔ ከኔ ራቅ አልልህም፣ አንተ ከራቅከኝ የሚቀርበኝ የለኝም፣ ከነ ማንነት የተቀበለኝ። ጴጥሮስ የዛን ቀን እንዴት እንደደፈረም አላውቅም። እንደ ኃጢአተኛ ነኝ ቅረበኝ ነው የሚባለው። እሱ ከራቅን ማን ይቀርበናል? እማደክምህ ነኝ፣ ግን ሞቴን በቤት አድርግልኝ፣ ፍጻሜን በደጅ አድርግልኝ። ምንም ባሳዝንህ፣ ምንም ብበድልህ እኔን ለኔ አትተወኝ። መጠራታችሁን ተመልከቱ። የድሮ አልበሞችን ገለጥ ገለጥ ማድረግ ጥሩ ነው። ዛሬ ለደበዘዘው ለትዳር ፍቅርም ይረዳል። ለደበዘዘው የወዳጅነት ፍቅርም ይረዳል። ወገኖቼ መንፈሳዊውንም አልበም መግለጥ ጥሩ ነው። ያን የልጅነት ዘመን፣ ያ የልጅነት ዘመን በእግዚአብሔር ቤት ሜዳው የማይቆረቁረን ዘመን፣ በእግዚአብሔር ቤት ተግሳጹ የሚጥመን ዘመን፣ ጠዋት መተን ማታ የምንመለስበት ዘመን፣ እንደ ዋላ ከውሃው ምንጭ መራቅ የሚያቅተን ዘመን፣ ያ ዘመን ወገኖቼ ምን እላችኋለሁ? በእግዚአብሔር ቃል ይታረፋል እንጂ ከእግዚአብሔር ቃል አይታረፍም። ጡረታ የሌለው ስራ ነው አገልግሎት። ምረቃ የሌለው ትምህርት ቤት ነው ክርስትና። መኖር መኖር መኖር፣ ከጌታ ጋር መኖር። አንድ አባት ነበሩ፣ ያስተምራሉ፣ ይዘምራሉ። መጨረሻ ላይ ጸልዩልኝ፣ እንደዚህ እየዘመርኩ እንድሞት ለምኑልኝ ይላሉ። እላይ ቤት በገባው ጊዜ ከየት አገኘሃት ተብላ ስትጠየቅ ነፍሴን ለአንተ ስትዘምር አገኘኋት እንዲለኝ፣ ስለ አንተ ስትመሰክር አገኘኋት እንዲለኝ። በእውነት ስንዘምር ያግኘን፣ ለሱ ስንመሰክር ያግኘን። ከመጀመሪያው የመጨረሻው ይሻላል። ለፍጻሜው ውበት እንትጋ። እግዚአብሔር ዘመናችሁን ይባርክ፣ ዳርቻችሁን ያስፋ።
አሜን። አሜን።
መጠራታችንን እንድናስተውል በዚያም እንድንጸና እግዚአብሔር ይርዳን።
አሜን።
ይችን ቀን እግዚአብሔር የፍቅር የእድሳት ቀን ያድርግልን።
አሜን።
የትጋታችን የመንፈሳዊ ስነ ስርዓታችን በቤቱ በፍርሃት የመመላለስ የእንደገና ቀን ያደርግልን።
አሜን።
ለአብያተ ክርስቲያናት ሁሉ፣ ለምእመናን ሁሉ፣ መጠራታቸውን ለረሱ ሁሉ በእውነት የማስተዋል የብርሃን ቀን ይሁን።
አሜን።
አሜን።